አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላክ አበዊነ ቅዱሳን። የአባቶቻችን የቅዱሳን አምላክ ይባረክ ይመስገን። እንዲሁም እናታችን ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ድንግል ማርያም ክብር ምስጋና ይድረሳት። ጻድቃን ሰማዕታት እየክብራቸው እየስልጣናቸው ክብር ምስጋና ይድረሳቸው። እንደ እግዚአብሔር ቸርነት እንዲሁም ማህበራችን በማህበሩ ላይ የምትሳተፉት ማህበሩንም የምታገለግሉት እግዚአብሔር አምላካችን በእድሜው ጸጋ ይጠብቅልን። እንደ እግዚአብሔር መልካም ፍቃድ እንግዲህ ከእኔ ጋር ትንሽ ቃለ ወንጌል እንማማራለን። የምንማርበት የትምህርታችን ርዕስ ኦሪት ዘፍጥረት ምዕራፍ 18 ቁጥር 2 ላይ ያለውን ቃል አንስተን እንደ እግዚአብሔር ቸርነት እንነጋገራለን ማለት ነው። የትምህርታችን ርዕስ ለዕለቱ የተመረጠው እነሆ ሶስት ሰዎችን በፊቱ ቆመው አየ የሚል ይሆናል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 2 ላይ እነሆ ሶስት ሰዎች በፊቱ ቆሞ አየ። ያየው ሰው ማን ነው? የታዩት ሰዎች እነማን ናቸው? የሚለውን አንስተን እግዚአብሔር እንደፈቀደ እንማማራለን ማለት ነው። ማን ያስተምረን? ማን ይምከረን? ማን ይገስጸን? እግዚአብሔር አምላካችን የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን መልካም ፈቃድ ይሆንልን። እንዲሁ እነሆ ሶስት ሰዎች በፊቱ ቆሞ አየ። ይህን ያየው አባታችን ስሮ ሃይማኖት የተባለው አብርሃም ነው። እሱም ጥንተ ነገሩ እንደምን ነው ቢሉ ጥንተ ነገሩ የታራ ልጅ ነበረ። ይሄ የታራ ልጅ ጣዖት የሚሸጥ የጣዖት አምላኪ ልጅ ነበረ። እሱም ከጣዖቱ ተነስቶ የሚሸጥ የሚለውጥ ነበረ። ሲሸጥ ሲለውጥ ከዕለታት አንድ ቀን ጣዖቱን ተሸክሞ ሲሄድ እርቦኛል እርቦኛል አብላኝ፣ ጠምቶኛል አጠጣኝ፣ አምላክ ከሆንክ አልብሰኝ አለው። ይህም ጣዖት መናገር የለውም፣ መናገሪያ ጆሮ የለውም፣ አፍም የለውም እና ምንም አላለውም። ሂዶ ምን አለ? ዓይን እያለ የማይሰራ ጆሮ እያለ የማይሰማ አምላክ አለና ግዙ እያለ እየተናገረ ሳለ በዚያን ጊዜ እግዚአብሔር አምላካችን ከዚያ ተመልሶም እሱ የጣለውን አምላክ እኛ እንዴት እናከብረዋለን፣ እኛ እንዴት እንገዛዋለን እያሉ እየተሳለቁበትም እየተዘባበቱበትም ተመለሰ። መጨረሻ ላይ ማብላት ማጠጣት እንኳን ባትችል እስቲ ከድካም ያሳ እንዳርፍ አጫውተኝ፣ አነጋግረኝ አለው። በዚህን ጊዜ መናገር አልቻለም፣ ማናገርም አልቻለም። በዚህን ጊዜ በድንጋይ ሰብሮ ሰባብሮ ወደ አምላክ ፍለጋ ሄደ ይላል። ሲመራመር ወይም ደግሞ አምላክ ሲፈልግ ፀሐይ ሊያመልክ ፈለገ ይላል። ፀሐይም ጨለማ ጋረዳት። ውሃን ሊያመልክ ፈለገ፣ ውሃንም ፀሐይ ሲያደርቀው አየ። ጨረቃን ሊያመልክ ፈለገ፣ ጨረቃም ቀን ሲመጣ ጠፋች። ዛፍ አትክልትም ሊያመልክ ፈለገ፣ ዛፍ አትክልትም ሲደርቁ ሲጠወልጉ አየ። በዚህን ጊዜ በለም ሰማይን ሊያመልክ ፈለገ፣ ሰማይም ጨለማ ጋረደው። ጨለማ ሊመልክ ፈለገ፣ ጨለማንም ብርሃን ጋረደውና በዚህን ጊዜ አምላከ ፀሐይ ተናበበኒ ብሎ ሲናገር እሱም አባታችን አምላካችን ኢየሱስ ክርስቶስ ግዘውና ከቤተሰቦችህ ከዘመዶችህ ተለይ ብሎ ነገረውና እኔ ወደምመራብህ ሀገር ወይም ወደምመራ ሀገር ሂድ ብሎ እግዚአብሔር አምላካችን በአምላካዊ ቃሉም እሱም በእምነት ወዴት እሄዳለሁ የማላውቀው ሀገር ከቤተሰቦቼ ተለይቼ ብሎ ሳይል በእምነት ተነስቶ ወደ እግዚአብሔር ወደ መራው ሀገር ሄዶ በሄደበት ሀገር በከነአን በመስቀለኛ መንገድ አስቀምጦ ወይም ደግሞ ቤቱን ሰርቶ ወይም ድንኳን አድርጎ እንግዳ የሚቀበል እንግዳን የሚያከብር አባት ሆኖ ሳለ ዲያብሎስ ወይም ደግሞ አጋንንት ወይም ሰይጣን ለምቀኝነት አያርፍምና ሊጠቀምብኝ ነው ወይም ደግሞ በጎ ነገር ጠላት የሆነ ዲያብሎስ ራሱን ፈንክቶ ራሱን አድምቶ ምን አለ? እናንተ የሚመጡትን እንግዶች ወዴት ትሄዳላችሁ? ወዴትስ ትመጣላችሁ? እያለ ሲያናግራቸው አይ እኛማ ከአብርሃም ቤት ለራባችን ምግብ በልተን ለጥማችን ውሃ ጠጥተን ለድካማችን አርፈን እንመለሳለን ብለን እየሄድን ነው አሉት። እሱም አረ የድሮ አብርሃም አይደለም እንኳን ልትበሉ እኔ ልበላ ልጠጣ ሂጄ ራሴን ተፈቅቼ ደሜ እየፈሰሰ ነው። ስለዚህ የድሮ አብርሃም አይደለም እያለ እነዚህን እንግዶች እየመለሰ ቆየና አብርሃምም እንግዳ ያለ እንግዳ ቤቱ አያድርምና ያለ እንግዳ ማዕዱ አይቀርብም እና እሱም ያለ እንግዳ አይበላምና እንግዳ ካልመጣማ ቤቴ ያልተባረከ ማዕዴም አይቀርብም ብሎ ለ3 ቀን ጾም አደረ ይላል። እና በሶስተኛው ቀን እንዲህ ይላል። በቀትር ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባሩ ዛፍ ተገለጠለት ይላል። እሱም ዓይኑን አነሳና እነሆ ሶስት ሰዎች በፊቱ ቆሞ አየ። የትምህርታችን ርዕስ ስለሆነ እነሆ ሶስት ሰዎች በፊቱ ቆሞ አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሩጦ ወደ ምድር ሰገደ። እንዲህም አለ፣ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ ለምንሃለሁ ብሎ ሄዶ እነዚህን አባቶች ኑ ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ በዚች ዛፍ በታችም እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደገፋ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና እነርሱ እንዳልሆነ እንዳልህ አድርግ አሉት። አብርሃም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዶቄት ፈጥነሽ አዘጋጂ፣ ለውሽም አንጎቻዎችም አድርጊ አላት። አብርሃም ወደ ላሞቹ ሩጦ እጅግ የሰባ ታናሽ ጥጃም ያዘና ለብላቴናው ሰጠው። ያዘጋጅ ዘንድም ተቻኮለም። እርጎና ወተትም ያዘጋጀውን ጥጃም አመጣ። በፊታቸውም አቅርበው እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ ይላል። እና አባታችን አብርሃም እነዚህን ሶስት ሰዎች ሲያይ እየሮጠ ሄዶ በፊታቸው ሰገደ ይላል። ከሰገደ በኋላ ግን ታሪክ ደግሞ ምን ይላል? መድበለ ታሪክ ሶስቱ ሽማግሌዎች ናቸውና በረከታቸው በእኔ ላይ ይድር፣ በቤቴ ግቡ፣ ቤቴንም ባርኩልኝ፣ ቤቴንም
ተቀመጪ፣ ውረጂ። እሱን ሽሮ ድፊውና ደፋሻለሁ።
ይቅርታ አባታችን፣ ባንቺ አምላክ የሚሰማሽ ከሆነ mute አድርጊ፣ mute አድርጊ፣ mute ከፍተሽ ነው እያወራሽ ያለሽው። Mute አድርጊ ከይቅርታ ጋር። አባታችን ይቅር በሉን፣ ቀጥሉ።
ነው። እሺ፣ ምናልባት ስህተት ካለ እንድታርም። እና አብርሃም አባታችን እነዚህን ሽማግሌዎች ለመቀበል ሲሄድ አንዱን ዝም ብለን አንገባም እያዘልከን ነው የምንገባ ብለው በዚህ በመጽሐፍ ቅዱስ ላይ አይገኝም፣ ግን መድበለ ታሪክ ያለ እና ሁለቱ ወደ ቤታቸው ወደ ቤት ገብተው ተገኝተዋል ይላል። እና ስለዚህ አምላካችን አባታችን አብርሃም አንዱን አዝሎ ሁለቱ የገቡበት ምክንያት አንደኛ አንድነታቸው ሶስትነታቸው አንድ ሲሆኑ ሶስት ሶስት ሲሆኑ አንድነቱን ለመግለጽ ነው። ለምን በጀርባ ታዘለ ወይስ በጀርባ እንዲታዘል ለምን አስፈለገ ሲባል አምላካችን ኢየሱስ ክርስቶስ በዘባነ ማርያም ወይም ደግሞ በእመቤታችን ጀርባ እንደሚታዘል በልጅ ልጁ ጀርባ ታዝሎ እንደሚያድነው ለማጠየቅ ነው ይላሉ አባቶቻችን። ምረ በዘባንኪ ወምረ በገቦኪ ማርያም ብዙኃ ባዚለ ሕፃን ደከምኪ። ማርያም በጀርባ 3 ዓመት ከ6 ወር ታዝሌ ከዚህ አድንሃለሁ ሲል በአብርሃም ጀርባ ታዝሎ ገባ ይላልና አባታችን አብርሃምም ካስገባቸው በኋላ ሚስቱን እየሮጠ ሄዶ ሶስት መስፈሪያ ሶስት እንግዶች መጥተዋልና ሶስት መስፈሪያ ዶቄት አድርገሽ ጋግሪው።
የታረደው በሬ ወይም የተወራረደው በሬ እንደተበላ ሆኖ ወይም እንደተጠጣ ሆኖ ታይቷል። ስላሴ በሉ ጠጡ ማለት ሳይሆን በተአምራት እንደተበሉለትና እንደበሉለትና እንደጠጡለት ለማሳየት ነውና እናታችንም ያንን መስዋዕት ስታቀርብ ከርሞ እንጊዜ ስመጣ ወንድ ልጅ ትወልጃለሽ ብሎ ስላሴዎች ነገሯት ይላል። በዚህን ጊዜ ሳራም ሳቀች ይላል። የሳቀችው ለምንድን ነው? ለስህተት ነው ወይስ ደግሞ በማፌዝ ነው ወይስ ደግሞ በመናቅ ነው ይላል። አይ እሷ ነገሩ ገርሟት ነው። ነገሩም ልጣችን ተርሶ ገመዳችን ተፈትሎ ጉድጓድ ተቆፍሮ ሞት ነው የሚጠብቀን እንጂ መውለድ አይጠብቀንም ወይ ወሊድ ከኛ አይጠበቅም ብላ ነው ይላል። እሱም አምላካችን አባታችን በዚህ በመድበለ ታሪኩ ላይ ምን ይላል? እግዚአብሔር እንኳን ሽማግሌዎችን ያሉትን አይደለም ሰውን ካለመኖር ወደ መኖር አመጥቶ የለም ወይ? ስለዚህ ለእግዚአብሔር የሚሳነው ነገር የለም ብሎ መክሮ አስረድቶ ልኳታል። እሷም ስለሳቀች ልጅሽን ይስሐቅ ትይዋለሽ ብሎ ይስሐቅ ማለት ደስታዋ ሴት ወይም ደግሞ ደስታ ማለት ሲሆን በዚህን ጊዜ በአብርሃምና በሳራ ቤት ገብተው ስላሴዎች በእንግድነት ዛሬ የተስተናገዱበትና ክብረ በዓሉም ይሄንን የተመለከተ ይሆናል። እና እኒና ከዚህ አባት ምን እንማራለን? አንደኛ እንግዳ ተቀባይ መሆኑን፣ ሁለተኛ እግዚአብሔርን የሚያከብር መሆኑን፣ ሶስተኛ ሰይጣን ተፈታታይ መሆኑን፣ ሰይጣን በጎ ነገር እንደማይወድ ወይም ደግሞ በጎ ነገር የሚያደርግ ሰው እንደሚቃረነው ወይም ደግሞ እንደሚታገለው ወይም ደግሞ እንደሚፈታተነው ለማሳየት ነው። ስለዚህ አባቶቻችን እነዚህ እንግዳ ሆነው የመጡት አጋዕዝተ ዓለም ሥላሴ እንግዳ ሆነው የመጡት የነሱ በረከት እንዲያድርበት የተፈለገው አንደኛ ከባዕድ ሀገር ዓይን እያለው የማይሰማ ጆሮ እያለው የማያሸት በዚህ በመዝሙረ ዳዊት መዝሙር 113 ላይ የሚገኘው አፍቦሙ ወይነቡ እግርቦሙ ወያውሩ እድቦሙ ወይገይሱ፣ ዓይን እያላቸው የማያዩ ጆሮ እያላቸው የማይሰሙ አፍንጫ እያላቸው የማያሸቱ እግር እያላቸው የማይራመዱ እጅ እያላቸው የማይዳስሱ እነዚህ ከዚህ የወጣ ስለሆነ።